ሰላም ሰላም ውድ ተመልካቾቻችን እንደምን አላችሁ? ይህ የአትሮንስ ሚዲያ ነው። የዛሬው ፕሮግራማችን የሚሆነው የሃይማኖት ክርክር በቦሩ ሜዳ ይሆናል። ይህም ክርክር የተካሄደው በኦርቶዶክስ ተከታዮች መካከል ሲሆን እነርሱም የኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮችና እንዲሁም የቅባትና የጸጋ ተከታዮች መካከል የተካሄደ ነው። ውይይቱም የተካሄደው በ1870 ዓመተ ምህረት ነው። በኢትዮጵያ ቤተ ክርስቲያን ማለትም በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከጎንደር መንግስት ጀምሮ መሳፍንትንና ነገስታትን ሲያጣላና ሲያከራክር የቆየ አንድ ነገር አለ። ይህም የሃይማኖት ልዩነት ነበር። የአጼ ቴዎድሮስ መንግስት ዘመነ መንግስትም ጳጳሱን አቡነ ሰላማንና እንዲሁም እርሳቸውን ሲያበጣብጥ የኖረው የቅባቶችና የጸጋዎች አንድ አለመሆን ነበረ። በዚህም የተነሳ ቀጣዩ ንጉስ የነበሩት ንጉስ ዮሐንስም እና ንጉሰ ነገስት ዮሐንስና እንዲሁም ንጉስ ሚኒልክ ስለ ሃይማኖት ለመስማማት ወይም በሃይማኖት ላይ ክርክር ለማካሄድ ተስማምተው ነበር። በንጉስ ሚኒልክ ዘንድ የሃይማኖት ጉዳይ በቸልታ ሲታይ፣ በአፄ ዮሐንስ ዘንድ ግን በሞቅታ ይታይ ነበር። ከዚህም የተነሳ በመቀሌ አፄ ዮሐንስ ሊወነጅሏቸው የሚፈልጓቸው ለምሳሌ በሸዋ የሚገኙትን እንደነ ተክለ ጽዮን፣ ስነ ጊዮርጊስ ነበሩ። እነዚህ ግለሰቦች ደግሞ ወይም እነዚህ ሊቃውንት አንኮበር በንጉሱ ዘንድ እጅግ በጣም ታላቅ አማካሪዎች ነበሩ። አፄ ዮሐንስና ንጉስ ሚኒልክንም አቀራርቦ በማወያየቱ ጉዳይ ከአንኮበር ሚካኤል ለምሳሌ ምልአት ጎን የቆሙት የቅባት ሃይማኖት ተከታይ የነበሩት ስነ ጊዮርጊስ ይገኙበት ነበር። ስለዚህ የወደፊቱ ጉባኤ እነዚህን ሁሉ የሚያስጠቃ መሆኑን ቢረዱትም አፄ ምኒልክ ግን ይሄን ያህል ትኩረት አልሰጡበትም ነበር። በአንድ በኩል የአንኮበር ሊቃውንት ማለትም እንደነ ኪዳነ ወልድ፣ አለቃ ኪዳነ ወልድ፣ አለቃ ወልደ ያሬድ ሁሉ የካራ ወይም የተዋህዶ እምነት በመደገፍ ውስጥ ላይ ነበሩ። ስምምነታቸውም ከአፄ ዮሐንስ ጋራ መሆኑን ባይስቱትም አፄ ምኒልክ ግን እነዚህን የሃይማኖት ባላንጣ የሆኑትን ይዘው ወደ ወሎ ሄዱ። ሁለቱም ንጉሱና ንጉሰ ነገስቱ ቀደም ብለው ግንቦት 15 1973 1970 ዓመተ ምህረት ቦሩ ሜዳ ተገኙ። ጉባኤው ግን የተካሄደው ግንቦት 21 1970 ዓመተ ምህረት በቦሩ ሜዳ ነበር። በዚህ ጊዜ በአፄ ዮሐንስ ዘንድ ሊወነጀሉ የተዘጋጁት እንደነ አለቃ ተክለ ጽዮን የመሳሰሉት ከአንኮበር ከሌሎች ሊቃውንት ጋር በቦሩ ሜዳ መጥተው ንጉሠ ነገሥቱን እጅ ከነሱ በኋላ ቀደም ብለው ጠፍተው ወደ ሮማ ሄዱ። በኋላ ግን ንጉሠ ነገሥቱና ንጉሱ እንዲሁም ከየአውራጃው የተገኙ ሊቃውንት በተሰበሰቡበት ክርክሩ ተካሄደ። በግራ በኩልም ጸጎች ወይም የጸጋ እምነት ተከታዮች ሲገኙ፣ በቀኝ በኩል ደግሞ የተዋህዶቹ ወይም የካራ እምነቶች ተከታዮች ቆመው ነበር። የተዋህዶ ወይም የካራ አባባል ክርስቶስ ወልድ ከዓለም ፍጥረት በፊት ከእግዚአብሔር አብ፣ ከዓለም ፍጥረት በኋላ ከድንግል ማርያም ተወልዶ ስጋውና መለኮታዊው ባህሪው ተዋህዶ በአንድ ሆኗል ሲሉ በማለት በእነርሱ ግዕዝኛ አነጋገር እንዲህ ይላሉ። ወልድ ወልደ ማርያም በተዋህዶ ከበረ ይላሉ የሚሉ ሲሆን በጸጎች በኩል ግን ከዓለም ፍጥረት በፊት በእግዚአብሔር አብ ከዓለም ፍጥረት በኋላ ከድንግል ማርያም መወለዱን ሳይክዱ በተጨማሪ ማርያም መለኮትን አብም ሥጋ ለባሹን ወልድን መውለድ ስለማይሆንላቸው ሥጋ የለበሰው ክርስቶስ ወልድ የእግዚአብሔር አብ ልጅ በመንፈስ ቅዱስ የተጠመቀ ዕለት ስለሆነ በሰውነት የእግዚአብሔር የባህሪ ልጅ ሳይሆን የጸጋ ልጅ የሆነው በጥምቀቱ ነው ይላሉ። በዚህም በማርያም ጥምቀቱ በዚህም ምክንያት በጥምቀቱ ሶስተኛ ልደት አለ የሚል አስተምህሮ አላቸው። ወይም በተቀብኦ ወይም በመቀባት ክርስቶስ የባህሪ ልጁ ሆነ የሚሉ ነበሩ ማለት ነው። በመንፈስ ቅዱስ ተጸንሶ የማርያም ልጅ ሆነ ብለው ያምናሉ። ለካሮች ወይም ለተዋህዶዎች አንጋፋ ተከራካሪ ወይም አፈ ጉባኤ የነበሩት አለቃ ኪዳነ ወልድ ነበሩ። እኚህ ሰው ወይም ይህ ግለሰብ የትውልድ ሀገራቸው ተጉለት ነበር። ከዚህ በፊት ስለ ተዋህዶ እምነት ከሸዋ ተሰደው በበጌ ምድርና በትግራይ ሲኖሩ በመጨረሻም አጼ ቴዎድሮስና አባ ሰላማ ሸዋ ላይ ያሉትን ወይም የነበሩትን ጸጋ ተከታዮችን አጥፍተው ተዋህዶዎችን ወይም ካራዎችን እነ ኪዳነ ወልድ ዋና መንገድ መሪና አስተባባሪ ሆነው ነበር። ጸጎችንም አጥቅተዋቸው ነበር። አሁንም አጼ ዮሐንስ እንደ አጼ ቴዎድሮስ ሆነው ለክርክሩ ቆመዋል። ከእርሳቸው ጋር ማለትም ከአለቃ ኪዳነ ወልድ ጋር የነበሩት እነ መምህር አካለ ወልድ፣ እነ መምህር ግርማ ስላሴ፣ እነ አለቃ ወልደ ያሬድ ይገኙ ነበረ። በጸጎች በኩል ደግሞ አለቃ ስነ ጊዮርጊስ፣ አለቃ ሀብተ ወልድ፣ አለቃ ውቤ እንዲሁም በቅባቶች በኩል ወገን ደግሞ አባ ዙራምቤ እና አባ ዋልድቤ እንግዳ ይገኙ ነበር። እነዚህ ከሁለት የተከፈሉ ሊቃውንት የየራሳቸውን እምነት አባባል ከብሉይ ኪዳንና ከሐዲስ ኪዳን እንዲሁም ከመጽሐፍ ከሊቃውንት አባባል እየጠቀሱ ሲመላለሱ በዳኝነቱ ዙፋን ላይ ለተቀመጡት በብሉይና በሐዲስ ኪዳን ሊቃውንት ላልበሰሉት ለንጉሠ ነገሥቱና ለንጉሱ ማለትም ለንጉሠ ነገሥት አፄ ዮሐንስና ለንጉሥ ምኒልክ ሚስጥሩ እየረቀቀባቸው ግራ አጋቢ ላይ እንዳሉ ወይም ግራ በመጋባት ላይ እንዳሉ ከሸዋ ወይም ከተዋህዶዎች መካከል አንድ ደብተራ ማለትም እሳቸውም ደብተራ ወልደ ዮሐንስ ብቅ ብለው ለነገስታቱ በሚገባቸው ግልጽ በሆነ በጥያቄና መልስ ለጉባኤው ክርክር መፍትሄ ሰጡት። ክርክሩንም ሲከፍቱት እንዲህ አሉ። ደብተራ ወልደ ዮሐንስ እንዲህ አሉ። የንጉሥ ገንዘብ በሂሳብ ይወጣል፣ በሂሳብ ይገባል። ከሂሳቡ ያጎደለም የጨመረም ይቀጣል። ይህንን ታምናላችሁ አላቸው ለጸጋዎች፣ ወይስ አታምኑም ብለው ቢጠይቋቸው የጸጋ እምነት ተከታዮች ወይም ጸጋዎች ማመናቸውን ገለጹ። በዚህም ጊዜ ቀጠል አድርገው ደብተራ ወልደ ዮሐንስ ቀጠል አድርገውም እንዲህ አሉ። እንግዲህ የሥላሴ ገንዘቡም በመጽሐፍ ውስጥ ተቆጥሮ የሚገኝ ነውና ከዚህ ያጎደለም የጨመረም ይቀጣል።
ይህንስ ታምናላችሁ ወይስ አታምኑም አላቸው። ጸጎችም አሁንም በመቀጠል እንደሚያምኑ እንደሚያስቀጣ ነገሯቸው። እንግዲህ የአበው ሊቃውንት እንዲህ ይላሉ አሉ። ይህ ደብተራ የአበው ሊቃውንት መጽሐፍ ነአምን ክልኤተ ልደታት፣ ሁለቱን ልደቶች እናምናለን ተብሎ ተጽፏል ብለው ገለጹላቸው። ምክንያቱም በጸጎች ሶስት ልደት የሚል በቀጥታ በአሃዝ ሰፍሮ አይገኝም ነበረ። በዚህም የተነሳ ወይ በትርጉም በተለያየ ምክንያት ማሳመን ካልቻሉ በስተቀር በቀጥታ ሁለት ልደት የሚል ማግኘት አልቻሉም። በዚህም የተነሳ ይህ ንግግር በአፄ ዮሐንስ ዘንድ እንደ አዋጅ ተወሰደ። ይህንን ንግግር ወይም ይህን መልስ የሰጡት ደብተራ ወልደ ዮሐንስም ወዲያውኑ መልአከ ብርሃን የሚል ሹመት በአፄ ዮሐንስ ዘንድ ተሰጣቸው። ይህንን ያልተቀበሉ የጸጋና የቅባት እምነት ተከታዮችም ብዙ አይነት ቅጣቶች ደረሱባቸው። ለምሳሌ ምላስ የመቆረጥ እንደዚህ የመሳሰሉት እንደደረሱባቸው አንዳንድ መዛግብት ላይ እናገኛለን። በበለጠ ይህንን ነገር ለመረዳት የመልአከ ብርሃን አድማሱ ጀንበሬን መጽሐፍ ማንበብ እጅግ በጣም እውቀትን ያሰፋል። ፕሮግራሙ ከተመቻችሁ ሚዲያችን like፣ share እና subscribe በማድረግ ያግዙን። መልካም ቀን።